የቀደሙ አባቶቻችን ያስቀመጡልን አደራ እኛም ደግሞ እየሰራን ለሚቀጥለው ትውልድ ደግሞ እንደዚህ አይነት ነገር ማስቀመጥ እንዳለብን ይሰማኛል።
ከዚህ በኋላም ያለው ትውልድ፣ አሁንም ደግሞ ያለው ትውልድ ደግሞ ከዚህ ምልክት በጣም ብዙ ነገር መማር አለበት። ተምሮ ደግሞ ለሀገሩ ደግሞ መልካም ነገር እያንዳንዱ ወጣት አሻራውን ማሳረፍ አለበት ማለት ነው።
እስራኤል ከሊባኖስ ጋር የደረሰችበት የተኩስ አቁም ስምምነት የጊዜ ገደብ የተጠናቀቀና አብዛኛው ጦሯን ያስወጣች ቢሆንም በድንበር አካባቢ የምትቆይ መሆኑን ይፋ አድርጋለች። የእስራኤል ጦር በለቀቀው አካባቢ የሊባኖስ መንግስት ወታደሮች እየሰፈሩ ስለመሆናቸውም ታውቋል።
የዩክሬኑ ጦርነት በሰላም ቢቋጭም ከኔቶ አባል ሀገራት የተውጣጣ ጦር በአካባቢው ይሰፍራል መባሉን እንደማትፈቅድ ሩሲያ አስታወቀች። ዩክሬን በበኩሏ ምንም እንኳን አስቸጋሪ ሁኔታ ውስጥ እንደምትገኝ ብትገልጽም ሩሲያ በኃይል ለተቆጣጠረቻቸው ግዛቶች እውቅና እንደማትሰጥ አስታውቃለች።
ስለ መኖሪያ ቤት ሽያጭ በተለይ ደግሞ ከባልና ሚስት ጋር በተያያዘ ሕግ ነክ መረጃ ላካፍላችሁ። ከመኖሪያ ቤት ጋር ተያይዞ ንብረቱን ከአንድ ሰው ወደ ሌላ ሰው በሽያጭ ለማስተላለፍ የሚደረግ ውል በሶስተኛ ወገን ላይ ሕጋዊ ውጤት ያስከትል ዘንድ ውሉ በሕግ አግባብ ካልተመዘገበ ውሉ ፈራሽ እንደሚሆን ሰበር ውሳኔ ሰጥቷል።
ሰላም ለእናንተ ይሁን የተወደዳችሁ ተመልካቾቻችን፣ እነሆ ሰዓቱ ደርሶ ሀገሬ ዜና ተጀምሯል። በዛሬው የዜና ሰዓታችን ከሀገር ውስጥ እንዲሁም ከውጭ በርከት ያሉ መረጃዎችን ይዘን ቀርበናል። ሱባለው ጋሻው ደግሞ ዜናዎችን በማቅረብ በኩል አብሬያችሁ ቆይታ አደርጋለሁ። እስከ ዜናችን ፍጻሜ ድረስ አብራችሁ እንድትቆዩ አክብሮታዊ ግብዣችን ነው። ቀዳሚ ወደምናደርገው ዜና እናልፋለን። በፋሽስት ጣሊያን ጦር በግፍ የተጨፈጨፉ የአዲስ አበባ ከተማ ነዋሪዎች የሚዘከሩበት 88ኛው የየካቲት 12 የሰማዕታት ቀን መታሰቢያ በዓል ተከብሮ ውሏል። አገር አጽንቶ ለማቆየት አያቶቻችን የከፈሉት መስዋዕትነት ትምህርት የሚወሰድበት ነው ሲሉም ሀገሬ ቴሌቪዥን ያነጋገራቸው የአዲስ አበባ ከተማ ነዋሪዎች ገልጸዋል። ሙሴ ከበደ ተጨማሪውን አዘጋጅቷል።
በሁለተኛው የኢጣሊያ ወረራ ወቅት በዛን ጊዜ ኢትዮጵያ በጣሊያ ጦር አትገዛም ያሉ ሞገስ አስገዶምና እንዲሁም አብርሃ ደቦጭ የተባሉ ሁለት ኢትዮጵያውያን ወጣቶች በቀድሞ የኢጣሊያ ጦር መሪ ጀነራል አዶልፎ ግራዚያኒ ላይ የቦምብ ውርወራ ሙከራ አደረጉ። ታዲያ በዚህ በቀል የተነሳሳው የፋሽስት ኢጣሊያ ጦርም በ3 ቀናት ውስጥ ብቻ ከ30 ሺህ በላይ የሚቆጠሩ የአዲስ አበባ ነዋሪዎችን በግፍ ጨፈጨፉ። ይህንን ቀን መታሰቢያ በማድረግም የካቲት 12 የሰማዕታት ዕለት በመባል እየተከበረ ይውላል። ዛሬም 88ኛው የካቲት 12 የሰማዕታት ቀን ተከብሮ ውሏል። ይህ በዓል የቀደመ አባቶቻችን ለነጻነት የከፈሉትን ዋጋ ያሳየ ነው። ያለሸነፍ ባይነት መንፈስ ለኢትዮጵያ የነበራቸውን ክብርና ታማኝነትም ያንጸባረቁበት ስለመሆኑ ይነሳል።
የካቲት 12 1929 ዓ.ም የተካሄደው ያ ጭፍጨፋ የኢትዮጵያውያን አርበኞች በዱር በገደሉ ገብተው እንዲዋጉ ያደረጋቸው ቀስቃሽ ምክንያት፣ በዋናነት ቀስቃሽ ምክንያት የሆነ ነው። ከዛ በፊት በእርግጥ ወረራው በራሱ ቀስቃሽ ነው። ነገር ግን በይፋ ህዝቡ ጭካኔያቸውን ያየበት ስለሆነና በዛውም ደግሞ በዓለም አቀፍ ደረጃም ለምሳሌ ንጉሱ አፄ ኃይለሥላሴ League of Nations ላይ ጄኔቫ ላይ ንግግር ሲያደርጉ ይዘው የቀረቡት ንግግር ይሄው የካቲት 12 የደረሰው እጅግ ዘግናኝ የሆነው ጭፍጨፋውን ነው እና ዓለም የኢትዮጵያን ችግርም ያወቀበት፣ ለጸረ ፋሽዝም ትግል ከፍተኛ አስተዋጽኦ ያደረገ የሰማዕታት ቀን ነው ማለት ይቻላል።
ምንም እንኳን የሞገስ አስገዶምና እንዲሁም የአብርሃ ደቦጭ የቦምብ ውርወራ ሙከራ ባይሳካም ኢትዮጵያ ነጻነቷን አስጠብቃ እንድትቆይ ትልቅ አስተዋጽኦ ስለማበረከቱ ይነሳል። ታዲያ የአሁኑ ወጣቱ ትውልድ ከዚህ በዓል ምን መማር አለበት የሚለውም ጉዳይ አብሮ ተያይዞ የሚነሳ ነው።
ወጣቱ ትውልድ በዚህ በአባታችን ቅድማታችን የሰሩ በዚህ ነው መማር አለባቸው። እንዴት እንደተያዘ እቺ አገር በምን መልኩ እንደያዙት፣ እቺ ባንዲራ በምን አይነት እንደያዙት ከዛ መማር አለባቸው። ለዚህ አገር ታማኝ ሆኖ መኖር አለባቸው።
የቀደሙ አባቶቻችን ያስቀመጡልን አደራ እኛም ደግሞ እየሰራን ለሚቀጥለው ትውልድ ደግሞ እንደዚህ አይነት ነገር ማስቀመጥ እንዳለብን ይሰማኛል። ሁለት ደግሞ ባለው ነገር ወጣቱ ያንን እያየ አሁን ላይ መትጋት እንዳለበት ነው የሚሰማኝ።
ወጣቱ ደግሞ ከዚህ ተምሮ ደግሞ ሀገሩን እንዲጠብቅ፣ ከዚህ በኋላ የተሻለ ታሪክ እንዲሰራ የሚያበረታታ ነው እና ይሄ ምልክት ነው እዚህ ቦታ ላይ ያለው። እና ያ ደግሞ ምንድነው ለትውልዱ የሚሻገር ነው እና ከዚህ በኋላም ያለው ትውልድ፣ አሁንም ደግሞ ያለው ትውልድ ደግሞ ከዚህ ምልክት በጣም ብዙ ነገር መማር አለበት። ተምሮ ደግሞ ለሀገሩ ደግሞ መልካም ነገር እያንዳንዱ ወጣት አሻራውን ማሳረፍ አለበት ማለት ነው።
ይሄንን መልእክት የማስተላልፈው ለልጆቻችን፣ ላለው ትውልድ አገር በመስዋዕትነት የተገነባች ስለሆነ ይህንን ጠንክሮ ሰርቶ ለሰላም፣ ለፍቅር፣ ለአንድነት፣ ለብልጽግና ኢትዮጵያን ጠብቆ ለማቆየትና ለመጪው ትውልድ ለማስተላለፍ ቆርጦ መነሳት አለበት።
የትምህርት ተቋማት በዚህ በጣም ሊሰሩበት ይገባል። ሌሎችም መንግስትም መስሪያ ቤቶች ይህንን ቀን እንዲታሰብ ማድረግ አለበት። በዚህ ቀን ምክንያት የተፈጠረው የድል ወደ ድል ጎዳናና ፋሽዝም ጸረ ፋሽዝም ትግል አድጎ ጎልብቶ ያሸነፍንበት ስለሆነ በትልቁ ክብር ሊሰጠው ይገባል። እስካሁን ግን በጣም የተዘነጋ ይመስለኛል።
እስራኤል በሊባኖስ በተመረጡ አካባቢዎች ጦሯን እንደምታቆይ ስትገልጽ ታጣቂ ሂዝቦላህና የሊባኖስ መንግስት ተቃውሞታል። እስራኤል በተመረጡ አምስት አካባቢዎች ጦሯን ማቆየቷ በሊባኖስ ጦር ያላት እምነት አነስተኛ መሆኑን የሚያሳይ ነውም ተብሏል። ሂዝቦላህ በበኩሉ እስራኤል የገባቸውን ስምምነት እየጣሰች ነው በማለት ወቀሳ አቅርቧል። አስናቀማናየ።
እስራኤል ከሊባኖስ ጋር የደረሰችበት የተኩስ አቁም ስምምነት የጊዜ ገደብ የተጠናቀቀና አብዛኛው ጦሯን ያስወጣች ቢሆንም በድንበር አካባቢ የምትቆይ መሆኑን ይፋ አድርጋለች። የእስራኤል ጦር በለቀቀው አካባቢ የሊባኖስ መንግስት ወታደሮች እየሰፈሩ ስለመሆናቸውም ታውቋል። ሆኖም ግን የሂዝቦላህ አባላት የነበሩ ወይም የሆኑ ምንም አይነት ወታደሮች ከሊባኖስ መንግስት ጦር ጋር በመቀላቀል ስፍራውን እንዳይዙ አስጠንቅቃለች። የሊባኖስ መንግስት ከወትሮ የተሻለ ስራ እያከናወነ እንደሆነ የገለጸው የእስራኤል መከላከያ ሂዝቦላህ የሁለቱን ሀገሮች ስምምነት በመጣስ አንዳች ጥቃት የሚያደርስ ከሆነ የማያወላዳ እርምጃ ይወሰድበታልም ብሏል። ይሁን እንጂ በጀሩሳሌም ፖስት ላይ እንደሰፈረው መረጃ ከሆነ የሊባኖስ ጦር ደካማ በመሆኑ በስምምነታቸው መሰረት ደቡባዊ ሊባኖስን ማስተዳደር የሚችል አቅም፣ የሂዝቦላህን መሳሪያዎች መረከብ የሚያስችላት እንዲሁም ቡድኑ በአካባቢው እንዳይንቀሳቀስ የምታደርግበት አቅም የላትም ስትል እስራኤል ለአሜሪካ እያመለከተች ትገኛለች። በእርግጥ ሌሎችም ትንተናዎች ሊባኖስ ደካማ ወታደራዊ አደረጃጀትና ቁሳቁስ ያላት በመሆኑ ሂዝቦላህን ልትገታ አትችልም ሲባል ይነገርላታል። እስራኤል በሂዝቦላህ ላይ አድርሼበታለሁ ከምትለው ጉዳት በተጨማሪ ይደግፈው የነበረውና ከኢራን ወታደራዊ ግብዓቶችን እንዲቀበል ያደርገው የነበረው የሶሪያ መንግስት መውደቁ የሂዝቦላህ አቅም ጉልህ በሚባል ደረጃ እንዲቀንስ አድርጎታል ሲሉም ይደመጣሉ። ነገር ግን የሊባኖስ መንግስት እስራኤል ከደቡባዊ ሊባኖስም ይሁን ስትራቴጂክ ከተባሉ አምስት ቦታዎች የማትለቅ ከሆነ እንደ ወረራ እንደምትቆጥረው ይፋ አድርጋለች። በሰሜናዊ እስራኤል የሚገኙ ዜጎችም በአስተማማኝ እጆች ላይ መሆናቸውንና ምንም አይነት ጥቃት እንዳይደርስባቸው ጦራቸው እንደሚከላከላቸው ይስራኤል ካትስ አረጋግጠዋል። እስራኤል ሂዝቦላህን በማሳደድ በሚል ሰበብ በገባችበት ጦርነት የተፈናቀሉ ዜጎች ወደ አካባቢያቸው እየተመለሱና የበርካታ ወዳጆቻቸውን አስከሬን እያሰሱ እንደሆነም ተሰምቷል። በሂዝቦላ ሰበብ በሊባኖስ በተደረገው ጦርነት እስራኤል በትንሹ 4000 ሰዎች መግደሏንም የሊባኖስ መንግስት ይፋ አድርጓል። መረጃዎች እንደሚያሳዩት እስራኤል መሬት መያዝን እንደ ጠቃሚ የማታይ ይልቅ የተሳካ ጥቃት ማድረስን ምርጫዋ ማድረጓን ቢያመለክቱም ከጋዛ ሰርጥ በሶሪያ ጎላን ኮረብታዎች አይነተኛ መስፋፋት ማድረጓን፣ በተለይም የጎላን ኮረብታማ አካባቢዎች እስራኤል በማህተም ያረጋገጠቻቸው ስለመሆኗ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ተናግረው ነበር። ጠቅላይ ሚኒስትሩ ይህንን ንግግር ያደረጉት የበሽር አልአሳድ መንግስት መውደቁን ተከትሎ መሆኑን ሚድል ኢስት ሞኒተር ያስታውሳል። ከሐማስ ጋር በተደረሰው ስምምነትም ይሁን ከሂዝቦላ ጋር ባደረገችው ተኩስ አቁም እስራኤል በብርቱ የምትወቀስ ናት። ይህም ስምምነቱ በተሟላ ደረጃና በተያዘለት የጊዜ ሰሌዳ ተግባራዊ ያደረገች ስላለመሆኗም ይነሳል። የሂዝቦላህ መሪ ናኢም ቃሲም የእስራኤል ጦር ከመላው የሊባኖስ አካባቢዎች እንዲወጣ ኃላፊነት የሚወስደው የሊባኖስ መንግስት በመሆኑ በምንም መልኩ ወታደሮቹ እንዲወጡ ግፊት እንዲያደርግ ጠይቋል። ከአሜሪካ በስተቀር በርካታ የአውሮፓ ሀገራት ዲፕሎማቶች የእስራኤልን አያያዝ በአዎንታ እየተመለከቱትም አይደለም። እስራኤል ለበርካታ ቀናት ስታዘጋየው የነበረችው የሁለተኛው ምዕራፍ የስምምነት ሂደት በዚህ ሳምንት እንደሚጀምርም መገናኛ ብዙሃን እየዘገቡት ነው። ሁለተኛው ዙር ውይይት ሊጀምር እንደሆነ እየተሰማ ቢሆንም እስራኤል እንደተለመደው ማስተጓጎሏ የሚቀር አይደለም ሲሉ የቀጠናው ተንታኞች የሚናገሩት ነው።
3 ዓመት ሊደፍን ጥቂት ቀናት ያህል ብቻ የቀረውን የሩሲያ ዩክሬን ጦርነት ለመቋጨት በአሜሪካና በሩሲያ መካከል ንግግሮች እየተካሄዱ ይገኛሉ።
በንግግሩ ተሳታፊ ባለመሆናቸው የተበሳጩት አውሮፓውያን ሀገራትም ለዩክሬን የደህንነት ዋስትና የሚሰጥ ጦር ወደ ኪየቭ ለመላክ ዝግጁ መሆናቸውን ከሰሞኑ ሲናገሩ ተደምጠዋል። ሩሲያ ታዲያ በሰላም አስከባሪ ስም ወደ ዩክሬን በሚገባ ጦር ዙሪያ እንደማትስማማ ገልጻለች። ዜሌንስኪ በበኩላቸው በኃይል ሩሲያ ለያዘቻቸው ግዛቶቻችን እውቅና አንሰጥም እያሉ ይገኛሉ። በላይሁን ፍስሐ።
የዩክሬኑ ጦርነት በሰላም ቢቋጭም ከኔቶ አባል ሀገራት የተውጣጣ ጦር በአካባቢው ይሰፍራል መባሉን እንደማትፈቅድ ሩሲያ አስታወቀች። ዩክሬን በበኩሏ ምንም እንኳን አስቸጋሪ ሁኔታ ውስጥ እንደምትገኝ ብትገልጽም ሩሲያ በኃይል ለተቆጣጠረቻቸው ግዛቶች እውቅና እንደማትሰጥ አስታውቃለች። ዋሽንግተን የዩክሬኑን ጦርነት ለመቋጨት እየሄደችበት የምትገኝበት መንገድ የጦርነቱ ዋና ተዋናይ የሆነችውን ዩክሬንን ግራ አጋብቷል፣ አህጉረ አውሮፓን አርዷል። በአንጻሩ የፑቲኗን ሀገር ሩሲያ ያስፈነደቀ ይመስላል። ከባይደን አስተዳደር ጋር ዓይንና ናጫ ሆነው የከረሙት የክሬምሊን ሰዎች ፊታቸው ለትራምፕ ተፈቷል። በምስራቃዊ አውሮፓ የቢቢሲ ኮሬስፖንደንት የሆነችው ሳራ ሬንስፎርድ ይህ ምስል ሩሲያ በእርግጥም የምትፈልገው አይነት ነው በሚል ርዕስ የአሜሪካና ሩሲያ ባለስልጣናትን ምስል አያይዛ ባስነበበችው ጽሑፍ ይህ ሁኔታ ለአብዛኛው ዩክሬናውያን የሚዋጥ ባይሆንም ሩሲያ ግን በዓለም ዲፕሎማሲ መድረክ ላይ ከአሜሪካ እኩል መቀመጧን ሁሌም የምትሻው ነው ትላለች። ዩክሬንን አይዞሽ ሲል የከረመው የዋሽንግተን ፈርጣማ ክንድ አሁን ላይ ዩክሬንን ችላ ያለም ይመስላል። ለዩክሬን እንቆረቆራለን የሚሉ አካላት ትራምፕ ጦርነቱ እንዲቆም ለማድረግ ፑቲን የሚጠይቁትን ሁሉ በአዎንታ ሊቀበሉ ይችላሉ በሚል ስጋት ላይ ናቸው። የትም ፍጪው ዱቄቱን አምጪው እንዲሉ ክሬምሊን ጦርነቱን ለማቆም እስከ ተስማማች ድረስ በኃይል የያዘቻቸውን የዩክሬን መሬቶች ይዛ እንድትቀጥል ዋሽንግተን ይሁንታዋን ልትቸራት እንደምትችል በማንሳት በእርግጥም ፕሬዝዳንት ትራምፕም ሆኑ መከላከያ ሚኒስትራቸው ፒት ሄግሴት ሲናገሩ እንደተደመጡት ዩክሬን ሆይ ከፈረንጆቹ 2014 በፊት የነበሩ ድንበሮችሽን ለማስመለስ መጣር ጉም እንደመዝገን ነው ማለታቸው ይታወሳል። ከዚህ ጋር በተያያዘ የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ታዲያ የትኛውንም ያህል ዋጋ ቢያስከፍለን በኃይል ለተነጠቅናቸው መሬቶች እውቅና አንሰጥም ሲሉ ተናግረዋል። ከቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶሃን ጋር በአንካራ በተገናኙበት ወቅት ንግግር ያደረጉት ዘለንስኪ የትኛውንም ያህል ከባድ ቢሆንብንም በኃይል ሩሲያ ለያዘቻቸው ግዛቶች ዩክሬን ሕጋዊ እውቅና አትሰጥም፣ ምስራቁ የኛ ነው፣ ክሬሚያም የኛ ናት፣ እንዲሁም ሁሉም በሩሲያ የተያዙ ከተሞችና መንደሮች እኛን ይጠቅሙናል ማለታቸውን ቢቢሲ ዘግቧል። ዩክሬን ሳትጋበዝበት በሚደረግ ማንኛውም ድርድርና ድርድሩን ተከትሎ የሚወሰኑ ውሳኔዎችን እንደማትቀበላቸው በተደጋጋሚ ያሳወቀችው ኪየቭ ሩሲያ ዳግም ወረራ ላለመፈጸሟ ማስተማመኛ እንደምትሻም ትናገራለች። የድርድር ጠረጴዛው ዙሪያ ባለመሰየማቸው ክፉኛ የተበሳጩት አውሮፓውያንም ቢሆኑ ይህን የዩክሬንን ሐሳብ ይጋራሉ። እኛ እልል ያላልንበት አይደምቅም የሚሉት ሀገራቱ ለዩክሬን የደህንነት ዋስትና ለመስጠት ጦራቸውን ለማሰማራት ፈቃደኞች መሆናቸውን እየገለጹ ይገኛሉ። ብሪታንያ ደግሞ ፈቃደኝነቷን በመግለጽ ቀዳሚዋ ሀገር ሆናለች። ጠቅላይ ሚኒስትር ኬር ስታርመር የሀገራቸውን ጦር ወደ ዩክሬን ለመላክ ዝግጁ ስለመሆናቸው ከሰሞኑ ማሳወቃቸው ይታወሳል። የዩክሬን ኔቶን የመቀላቀል ጽኑ ፍላጎትን ከመነሻውም ለጦርነቱ እንደ ገፊ ምክንያት ስትጠቅሰው ለዘለቀችው ሩሲያ ግን መሰል ፍላጎቶች የሚዋጡላት እንዳልሆነ ገልጻለች። ሩሲያን ወክለው በሪያዱ ድርድር ላይ የተሰየሙት አንጋፋው ዲፕሎማትና ውጭ ጉዳይ ሚኒስትሩ ሰርጌይ ላቭሮቭ ታዲያ ወደ ዩክሬን ጦር እንልካለን መባሉን ተቀባይነት የሌለው ነው ሲሉ ተደምጠዋል። ላቭሮቭ አክለው የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ ጦር ባይሆንም እንኳን በተለያዩ ሀገራትና በአውሮፓ ሕብረት ባንዲራ በወታደራዊ ጥምረቱ ውስጥ አባል ከሆኑ ሀገራት የሚውጣጣ ጦር በሰላም አስከባሪ ስም በዩክሬን እንዲሰፍር አንሻም ብለዋል። ኔቶ ለደህንነቴ ስጋት ነው በሚል የኪየቭን ወደ ጥምረቱ መቀላቀል ፈጽሞ የማትቀበለው መሆኑን ገልጻ ጦር እስከ መስበቅ የደረሰችው ሞስኮ ጦሯን ለመላክ ፈቃደኝነቷን የገለጸችው ብሪታንያም ሆነች ሌሎች አውሮፓውያን ሀገራት ሌላው ገጻቸው ኔቶ ነውና ጉልቻ ቢቀየር ስለሆነ በሩሲያ በኩል ተቀባይነት የለውም። ከ74 ዓመቱ ሰርጌይ ላቭሮቭ አንደበቶች የተሰማ የሞስኮ ቁርጥ አቋም ነው።
ሀገሬ ዜና እንደቀጠለ ነው የተወደዳችሁ ተመልካቾቻችን። አሁን ደግሞ ወደ አጫጭር መረጃዎች እናልፋለን። ኢትዮጵያና ሩሲያ የኒውክሌር ኤነርጂ ትብብራቸውን እንደሚቃኙ የሩሲያ ፌዴሬሽን ምክር ቤት አፈ ጉባኤ ቫለንቲና ማትቪዬንኮ ተናገሩ። ከኒውክሌር ኃይል በተጨማሪ በአውቶሞቲቭ፣ በኬሚካልና ኤሌክትሪክ ምህንድስና፣ በምግብ ማቀነባበሪያ፣ በትራንስፖርት፣ መረጃና የቴሌኮሙኒኬሽን ቴክኖሎጂዎች፣ በግብርና እንዲሁም በኃይል መስክ በትብብር መስራት የሚያስችል ውይይት መደረጉ ተሰምቷል። በሁለቱ ሀገራት መካከል የቆየ ትብብር መኖሩን የጠቀሱት አፈ ጉባኤዋ ተጠናክሮ እንደሚቀጥልም ያላቸውን እምነት ገልጸዋል። ኢትዮጵያ ለሩሲያ ቁልፍ አጋር ከሆኑ የአፍሪካ ሀገራት መካከል አንዷ ናት ሲሉም ነው አፈ ጉባኤዋ የተናገሩት። በተመሳሳይ ጊዜ በሁለትና ከዛ በላይ መንግስታዊ ተቋማት ደሞዝ ሲበሉ የነበሩ ከ100 በላይ ሰዎች ተጠያቂ ተደረጉ። በአዲስ አበባ ከተማ አስተዳደር ስር በሚገኙ ሁለትና ሶስት ተቋማት ውስጥ በተመሳሳይ ጊዜ ተቀጥረው ደሞዝ ሲበሉ የነበሩ ከ100 በላይ ሰዎች ተጠያቂ መደረጋቸውን ከንቲባ አዳነች አቤቤ ገልጸዋል። ከንቲባዋ ይህንን ያሉት በዛሬው ዕለት በተካሄደው የከተማ አስተዳደሩ ምክር ቤት መደበኛ ጉባኤ ላይ የአስተዳደሩን የ6 ወራት የአፈጻጸም ሪፖርት ባቀረቡበት ወቅት ነው። ባለፉት 6 ወራት በከተማ አስተዳደሩ የሲቪል ሰርቪስ ቢሮ መረጃ አያያዝ ወደ ተቀናጀ የዲጂታል መረጃ አያያዝ ስርዓት በመቀየሩ የ168,000 ሰራተኞችን ፋይል መመዝገቡን ተናግረዋል። ይህንንም ተከትሎ ከተማ አስተዳደሩ ያሉትን ሰራተኞች ብዛት በትክክል ማወቅና ያለአግባብ እየተከፈላቸው ያሉ ሰራተኞችን መለየት መቻሉን ገልጸዋል። በዘንድሮ የምርት ዘመን የአፈር ማዳበሪያ ዋጋ በእጥፍ መጨመሩን የዳሞት ህብረት ስራ ዩኒየን አስታወቀ። የዩኒየኑ ስራ አስኪያጅ አቶ ሀገሬ ጥጋቡ አንድ ኩንታል ዳፕ ማዳበሪያ በ7835 ብር እየተሸጠ እንደሚገኝ ገልጸዋል። ይህ ከባለፈው ዓመት ጋር ሲነጻጸር የ4135 ብር ጭማሪ ማሳየቱን አቶ ሀገሬ ተናግረዋል። በ2016 ዓ.ም የምርት ዘመን አንድ ኩንታል ዳፕ ማዳበሪያ በ3700 ብር ቀርቦ እንደነበር የተናገሩት ስራ አስኪያጁ በዘንድሮ ዓመት ግን በእጥፍ መጨመሩን ለሪፖርተር ተናግረዋል። በያዝነው ዓመት ለማዳበሪያ ግዥ ከ1 ቢሊዮን ዶላር በላይ እንደተመደበ ግብርና ሚኒስቴር ማስታወቁ ይታወሳል። በኡጋንዳ ከኢቦላ ጋር ተያይዞ ሆስፒታል ገብተው የነበሩ 8 ሰዎች አገግመው መውጣታቸው ተነገረ። ከቀናት በፊት አንድ የሕክምና ባለሙያ በኢቦላ ምክንያት ሕይወቱ ማለፉን ተከትሎ የኢቦላ ወረርሽኝ በመዲናዋ ካምፓላ ገርሽቷል ስትል አውጃ የነበረችው ኡጋንዳ አሁን ላይ በኢቦላ ተጠርጥሮ ሆስፒታል የገባ ሰው እንደሌለ ነው ያስታወቀችው። የዓለም ጤና ድርጅትም ኡጋንዳ ለወረርሽኙ የሰጠችውን ምላሽ አድንቋል። ሕይወቱ ካለፈው የሕክምና ባለሙያ ጋር ንክኪ ነበራቸው ከተባሉ 265 ሰዎች መካከል ቢያንስ 90 የሚሆኑት ወደ ማገገሚያ ስፍራ ተወስደው እንደነበርም የሀገሪቱ ባለስልጣናት ገልጸዋል ሲል አፍሪካ ኒውስ ዘግቧል። በኡጋንዳ ገርሽቷል የተባለውን የኢቦላ ወረርሽኝ ተከትሎ በኢትዮጵያም አስፈላጊው የቅድመ ጥንቃቄ ስራ እንዲሰራ ማሳሰቢያ መሰጠቱ ይታወሳል። የቀድሞው የብራዚል ፕሬዝዳንት በመፈንቅለ መንግስት ሙከራ ክስ ተመሰረተባቸው። በ2022 ፕሬዝዳንታዊ ምርጫ ሽንፈትን ያስተናገዱት የብራዚል የቀድሞ ፕሬዝዳንት ጃይር ቦልሶናሮ ስልጣን ላይ ለመቆየት በሚል በተተኪያቸው ላይ የመፈንቅለ መንግስት ሙከራ አድርገዋል በሚል የብራዚል ጠቅላይ አቃቢ ሕግ ክስ መስርቶባቸዋል። ቦልሶናሮ በምርጫው ያሸነፏቸውን የአሁኑን የብራዚል ፕሬዝዳንት ሉላ ዳ ሲልቫ መርዞ ለመግደል አሲረዋል የሚል ክስ ነው የቀረበባቸው። ቦልሶናሮ ሉላ ዳ ሲልቫ ተመርዘው እንዲገደሉ ትዕዛዝ የሰጡት ገና ፕሬዝዳንት በነበሩበት ወቅት እንደሆነ በክሱ ተጠቅሷል። ከዚህ በተጨማሪም በስልጣን ላይ በነበሩበት ወቅት የሀገሪቱ ከፍተኛ ፍርድ ቤት ዳኛ ላይም በጥይት እንዲገደሉ ትዕዛዝ ሰጥተዋል መባሉን አናዶሉ ዘግቧል። እንደ አውሮፓውያን አቆጣጠር በ2023 መጀመሪያ ላይ የቦልሶናሮ ደጋፊዎች የምርጫውን ውጤት በመቃወም በመንግስት ተቋማት ላይ አመፅና ውድመት መፍጠራቸው ይታወሳል። ኤለን መስክ በሚያራምዳቸው ፖለቲካዊ አቋሞች ሳቢያ የቴስላ መኪና አምራች ኩባንያ የመኪና ሽያጭ መጠንን እየቀነሰ መሆኑ ተሰምቷል። የመኪና አምራቹ ባለፈው ወር ግዙፍ የገበያ መዳረሻዎቹ በሆኑት የአውሮፓ ሀገራት ሽያጩ ማሽቆልቆሉም ተነግሯል። ዝርዝሩን አልታየህ ኪዳን ያዘጋጅቶታል።
በአሜሪካዊው ቢሊዮነር ኤለን መስክ የሚተዳደረው የቴስላ መኪና አምራች ኩባንያ ባልተጠበቀ ሁኔታ የመኪና ሽያጩ እየወረደ ስለመምጣቱ ተገልጿል። የኤለን መስክ በትራምፕ አስተዳደር ውስጥ ያለው ሚናና የሚያራምደው ፖለቲካዊ አቋም ሽያጩ እንዲቀንስ እያደረገ ስለመምጣቱ ተነግሯል። የኤሌክትሪክ ተሽከርካሪዎችን በገፍ የሚያመርተው የቴስላ የመኪና አምራች ኩባንያ በተጠናቀቀው የጎርጎሮሲያኑ 2024 ዓመት ዓመታዊ የሽያጭ መጠኑ ከተጠቀሰው ዓመት በፊት ከነበረው ጋር ሲነጻጸር በ1% ወርዷል። ተቋሙ ባለፉት 2 ዓመታት ከፍተኛ የሽያጭ እድገት ሲያሳይ ለነበረ ኩባንያ መጥፎ መሆኑ እየተነገረ ነው። በተለይም የዶናልድ ትራምፕ መምጣታቸውን ተከትሎ የቴስላ አምራች ኩባንያዎች አክሲዮን ከፍተኛ የዋጋ ጭማሪ አሳይቶ ነበር። ኩባንያው ባለፉት 2 ዓመታት 38ና 40% የሽያጭ እድገት እንዲሁም የአክሲዮን ዋጋውም ባለፉት አስርተ ዓመታት ከፍተኛ እድገት አሳይቶ እንደነበር ሲኤንኤን ዘግቧል። ይሁን እንጂ የተያዘው የ2025 ዓመት ኩባንያው ከፍተኛ የገበያ ተደራሽነት ባለባቸው አምስት የአውሮፓ ሀገራት ማለትም በብሪታንያ፣ ፈረንሳይ፣ ስዊድን፣ ኖርዌይ እና ኔዘርላንድ ገበያ ላይ የሚያደርገው ሽያጭ መቀነሱ ተሰምቷል። ኩባንያው በፈረንሳይ ገበያ ባለፈው ወር በነበረው የሽያጭ መጠን በ63% የወረደ መሆኑ ተነግሯል። በአውሮፓ ገበያ ከፍተኛ የገበያ መዳረሻ ያለው የቴስላ መኪናን ለመግዛት ከፍተኛ የሆነ ሰው የተመዘገበም ቢሆን የሽያጭ መጠኑ በ12% እንደወረደ አውቶሞቲቭ የተባለ ድርጅት ባወጣው መረጃ አመልክቷል። ከዚህ ባለፈም በአሜሪካ ከፍተኛ የገበያ መዳረሻ በሆነው የካሊፎርኒያ ግዛት 1.7 ሚሊዮን መኪኖችን ለመግዛት ምዝገባ የተደረገም ቢሆን የሽያጭ መጠኑ ከቀደመው ዓመት ጋር ሲነጻጸር በ12% መቀነሱ ተገልጿል። ለቴስላ መኪና ሽያጭ መቀነስ ኤለን መስክ በትራምፕ አስተዳደር ውስጥ ባለው ሚናና የሚያራምዳቸው የፖለቲካዊ አቋሞች በምክንያትነት ተጠቅሰዋል። ባለሀብቱ ኤለን መስክ በ2024 የአሜሪካ ፕሬዝዳንታዊ ምርጫ ዶናልድ ትራምፕ ወደ አሜሪካ ፕሬዝዳንትነት እንዲመለሱ ከፍተኛ የገንዘብ ድጋፍ በማድረግ የቅስቀሳ ዘመቻ በመክፈት ፕሬዝዳንቱ ወደ ነጩ ቤተ መንግስት እንዲመለሱ ውጤታማ አስተዋጽኦ አድርጓል። ከዚህ ባለፈም በአሁኑ ወቅትም በትራምፕ አስተዳደር ውስጥ እንቅስቃሴ እያደረገ የሚገኘው መስክ በሚያራምደው የቀኝ ዘመም የፖለቲካ ርዕዮት ሳቢያ ውግዘት እየደረሰበት ይገኛል። በመሆኑም መስክ የሚያደርገው የፖለቲካ እንቅስቃሴና የሚያራምዳቸው አቋሞች የግዙፉን የመኪና አምራች ኩባንያ ሽያጭ እየጎዳው እንደሆነ Electrifying.com የተሰኘ ተቋም በሰበሰበው የህዝብ አስተያየት ላይ ተመላክቷል። ተቋሙ በብሪታንያ በሰበሰበው የህዝብ አስተያየት የቴስላን መኪና ለመግዛት ካቀዱ ሰዎች መካከል 59% የሚሆኑት በኤለን መስክ የፖለቲካ ጫናና አመለካከት ሳቢያ ሀሳባቸውን መቀየራቸውን አስታውቋል። የተቋሙ ዋና ስራ አስፈጻሚ ጂኒ በክሊ እንዳሉት የመስክ አቋም በመኪና ብራንዶች ላይ ተጽዕኖ እያሳደረ መሆኑን የገለጹ ሲሆን በብሪታንያ ከ130 በላይ የሚሆኑ የቴስላ የኤሌክትሪክ መኪና ብራንዶች እንዳሉ በመጥቀስ የገበያው መቀነስ በገበያ ፉክክር የመጣ እንዳልሆነ ተናግረዋል። በ2024 የቴስላ መኪና ዓመታዊ የሽያጭ መጠን እየቀነሰ ቢመጣም በአሜሪካ ገበያ ላይ ቀዳሚ መኪና ሻጭ ሆኖ ቀጥሏል። የቴስላ ኩባንያ በተያዘው የፈረንጆቹ አጋማሽ ላይ ርካሽ የተባለ የኤሌክትሪክ መኪና ይፋ ያደርጋል ተብሎ እየተጠበቀ ሲሆን ሰው አልባ ኤሌክትሪክ ተሽከርካሪ መኪኖችን በማምረት ሙከራ ሊያደርግ እንደሆነም ኤለን መስክ ማስታወቁ አይዘነጋም።
ባልና ሚስት አብረው በሚኖሩበት ጊዜ አንዳቸው ሳያውቁ ለሶስተኛ ወገን ንብረት የሚሸጡበት ሁኔታ ይስተዋላል። ለመሆኑ ስለ ንብረት በተለይም ስለ መኖሪያ ቤት ሽያጭ ሕጉ ምን ይላል የሚለውን ጠበቃው እንዲህ ይነግረናል።
ስለ መኖሪያ ቤት ሽያጭ በተለይ ደግሞ ከባልና ሚስት ጋር በተያያዘ ሕግ ነክ መረጃ ላካፍላችሁ። ጠበቃ እንዳርጌ ካሴ ነኝ። ጤና ይስጥልን። ባልና ሚስት አብረው በትዳር እየኖሩም ቢሆን አንዱ ተጋቢ ሳያውቅ ሌላው ተጋቢ ለሶስተኛ ወገን ንብረት የሚሸጥበትና የሚያስተላልፍበት ሁኔታ አለ። በፍርድ ቤት ክርክር በተግባር በተደጋጋሚ ይስተዋላል። በተለይ ደግሞ ከመኖሪያ ቤት ጋር ተያይዞ ባልና ሚስት የጋራ የሆነውን የማይንቀሳቀስ ንብረት ለመሸጥ፣ ለመለወጥ፣ ለማከራየት፣ ለመያዣ ወይም በዋስትና ለመስጠት ወይም በሌላ በማናቸውም ሁኔታ በዚህ ንብረት ላይ ሌሎች ሰዎች እንዲያገኙ ለማድረግ ዋጋቸው ከብር 500 በላይ የሆኑ የሚንቀሳቀሱ የጋራ ንብረቶች ወይም የገንዘብ ሰነዶችን ለመሸጥ፣ ለመለወጥ፣ በመያዣ ወይም በዋስትና ለመስጠት ወይም በሌላ በማናቸውም ሁኔታ ለማስተላለፍ፣ ከብር 500 በላይ ዋጋ ያለውን የጋራ ንብረት ወይም ገንዘብ ለሌላ ሰው በስጦታ ለማስተላለፍ፣ ከብር 500 በላይ ለመበደር ወይም ለማበደር ወይም ለሌላ ሰው ዋስ ለመሆን የተጋቢዎች ስምምነት ያስፈልጋል። አንደኛው ተጋቢ ከዚህ በላይ የተመለከቱትን ነጥቦች ባለማክበር የውል ግዴታ ገብቶ የተገኘ እንደሆነ ሌላኛው ተጋቢ ለፍርድ ቤት በሚያቀርበው ጥያቄ ሊፈርስ ይችላል። ግዴታው እንዲፈርስ የሚቀርበው ጥያቄ ጠያቂው ወገን ግዴታ መግባቱን ካወቀበት ቀን ጀምሮ ከ6 ወር በኋላ ወይም በሌላ በማናቸውም ሁኔታ ግዴታው ከተገባ ከ2 ዓመት በኋላ ሊቀርብ አይችልም። በተለይ ደግሞ የማይንቀሳቀስ ንብረት ማለትም ከመኖሪያ ቤት ጋር ተያይዞ ንብረቱን ከአንድ ሰው ወደ ሌላ ሰው በሽያጭ ለማስተላለፍ የሚደረግ ውል በሶስተኛ ወገን ላይ ሕጋዊ ውጤት ያስከትል ዘንድ ውሉ በሕግ አግባብ ካልተመዘገበ ውሉ ፈራሽ እንደሚሆን ሰበር ውሳኔ ሰጥቷል።